አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ህወሓት ደብዳቤ ጻፈም፣ እርምጃ እንዲወሰድ እንጠይቃለንም ብሏል። እንዴት? ዝርዝሩን ይዘናል። ፋኖ አንድ አመራሩ በድሮን ጥቃት መገደሉን ገለጸም። በክልሉ በሰላማዊ ዜጎች ላይ የሚፈጸሙ ግድያዎችም እንደቀጠሉ ናቸው። ይህ በእንዲህ እንዳለ ስለ መራዊ በተሰራው ዶክመንተሪ ምክንያት ሰዎች መገደላቸው ተሰምቷል። ይህንንም ይዘናል። የአማራ ክልል ብልጽግና ከኤርትራ ጋር ድንበር እዋሰናለሁ አለም። ከሰሞኑ የክልሉ ብልጽግና ሹማምንት የፋኖ ኃይሎችን በህወሓት ያስደፈሩ ናቸው በማለት ሲናገሩ መደመጣቸው ይታወሳል። እንቃኘዋለን። አዲሱ የመንግስት ሰራተኞች አዋጅ እያነጋገረ ይገኛል። ይህ አዋጅ የብሔር ብሔረሰቦችን ስብጥር ማመጣጠን የሚል ዓላማ ያለው ነው። ከዚህ ጋር የተያያዘ ሰፋ ያለ ሀተታም ታደምጣላችሁ። እንደ አሁኑ ያለ አቋም የሌለው መንግስት የለም አሉ ፕሮፌሰር መረራ ጉዲናም። ሀገሪቱ የምትመራው አፍ እንጂ ጆሮ በሌለው መንግስት ነው ሲሉም ገልጸዋል። ትሰሙታላችሁ። ወደ ውጭ ሀገር የሚሄዱ ዜጎች አስቀድመው እንዲመዘገቡ የሚያደርግ ህግ ሊወጣ ነው። ረቂቅ አዋጁም የሚኒስትሮች ምክር ቤት አጽድቆታል። ተጨማሪ ይዘናል። በኢትዮጵያ የጫት አምራች ገበሬዎች ገዢ አጣን ሲሉ ገለጹ። የፈረንሳዩ ኤኤፍፒም በኢትዮጵያ መንግስት በቅርቡ የተወሰዱ እርምጃዎች የአረንጓዴ ወርቅ ገበያን ክፉኛ ጎድተውታል ብሏል። ሌላኛው መረጃችን ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቻይና ገቡም። የዩክሬን ጉዳይና ኒውክሌር ደግሞ ዋነኛ የውይይት አጀንዳዎች ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ፋኖ አንድ አመራሩ በድሮን ጥቃት መገደሉን ገለጸም። በክልሉ በሰላማዊ ዜጎች ላይ የሚፈጸሙ ግድያዎችም እንደቀጠሉ ናቸው። ይህ በእንዲህ እንዳለ ስለ መራዊ በተሰራው ዶክመንተሪ ምክንያት ሰዎች መገደላቸው ተሰምቷል። ሰሞኑን ከባድ ውጊያ ካስተናገዱ አካባቢዎች ውስጥም የምዕራብ ጎጃሟ ሰከላ አንዷ ናት። በግሽ አባይ አካባቢ የተደረገው ውጊያም በርካታ የመንግስት ኃይሎች መገደላቸው ይታወሳል። ከዛ በኋላ በከተማዋና አጎራባች ስፍራዎች ላይ የበቀል የሚመስል እርምጃም በሰላማዊ ዜጎች ላይ ቤት ለቤት ጭምር መፈጸሙ ነው የተሰማው። አንድ የከተማ ነዋሪ ጉደራ በር በተባለው አካባቢም የአንድ ቤተሰብ አባል የሆኑ አንዲት ሴትን ጨምሮ አራት ሰዎች ሲገደሉ አንዱ ደግሞ ቆስለዋል ሲሉ ይናገራሉ። ሌላኛው ነዋሪ ደግሞ የቤተ ክርስቲያን አገልጋይ ካህናት ጭምር መገደላቸውን ያነሳሉ። በክልሉ በሰላማዊ ዜጎች ላይ በመንግስት ኃይሎች የሚፈጸሙ ጥቃቶች በርካታ ቢሆኑም እነዚህን ጉዳቶች ከፕሮፓጋንዳ በነጻ መልኩ በማደራጀት የሚያጋልጥና የሚያሰባስብ ባለመኖሩ ምክንያት ዓለም አቀፋዊ ትኩረት ተነፍጓቸው ቀጥሏል። የአማራ ክልሉ ጦርነት በርካታ የድሮን ጥቃቶች የተፈጸሙበት፣ አብዛኞቹ ደግሞ በሰላማዊ ዜጎች ላይ ያረፉበት ነባራዊ ሁኔታ ቢኖርም ግድያና ሞትን እንዲለማመድ በተደረገ ማህበረሰብ ውስጥ ከዜና ፍጆታነት ማለፍም አልቻሉም። ከሰሞንኛዎቹ ተከታታይ የድሮን ጥቃቶች ጋር በተያያዘም የፋኖ ኃይሎች አንድ አመራር በዚህ የሰው አልባ አውሮፕላኑ ጥቃት መገደሉን አሳውቋል። ተፈሪ መኮንን የተባለው የፋኖ አስተባባሪ ተገደለ የተባለው ደግሞ ሰሞኑን በሰሜን ወሎ ዞን ጉባ ላፍቶ ወረዳም ልዩ ስሙ ሸዋት በተባለ አካባቢ ላይ አገዛዙ የፈጸመውን የድሮን ጥቃት ተከትሎ ነው ብለዋል። በአማራ ሚዲያ ኮርፖሬሽን በኃላፊነት ጭምር አገልግሏል በሚል የተገለጸው የአሁኑ የፋኖ አስተባባሪው የሸዋና ወሎ አካባቢ ፋኖችን በማደራጀትና በማስተባበር ስራ ላይ የነበረም ነው ብሏል። የቀብር ስነ ስርዓቱን በርካታ ሰዎች በተገኙበት ስለመፈጸሙ ነው የተገለጸው። ይህ በእንዲህ እንዳለ ከሰሞኑ የመራዊ እውነታዎች በሚል የብልጽግናው መንግስት ካሰራጨው የፕሮፓጋንዳ ዶክመንተሪ ጋር በተያያዘም ሰዎች መገደላቸው ተነግሯል። ጥር 20 የአስተርዮ ማርያም ዋዜማ በከተማ የቤት ለቤት የጅምላ ግድያም በዓለም አቀፍ የሳተላይት ምስሎች የሟቾች ቤተሰብ ምስክሮች የተረጋገጠ ቢሆንም ከቀናት በፊት ግን በመራዊ የተፈጸመ ግድያ እንደሌለ የሚያትት ግን ግድያው እንዳልተፈጸመ የሚያብራራ ነዋሪ ያልተካተተበት ዘጋቢ ፊልም አገዛዙ ማሰራጨቱ ይታወሳል። ትናንት በከተማ በመገኘት ይህንን ዶክመንተሪ አሰርተዋል፣ አስተባብረዋል የተባሉ የመከላከያ ሰራዊቱ የደህንነት አባላትና የፖሊስ አመራሮች ላይ በመራዊ ጥቃት መከፈቱ ተሰምቷል። በዚህም የተገደሉ እንዳሉ የተገለጸ ሲሆን በቁጥር ስንት እንደሆኑ ግን አልተብራራም።
ህወሓት ደብዳቤ ጻፈ፣ እርምጃ እንዲወሰድ እንጠይቃለንም ብሏል። ከቀናት በፊት የጀርመን ድምፅ ዶቼ ቬለ አንድ ሰፋ ያለ ዘገባን ማሰራጨቱ ይታወሳል። በትግራይ የሁለቱ ወገኖች የስልጣን ሽኩቻ ወዴት ያመራ ይሆን የሚል አርዕስት በሰጠው በዛ ፕሮግራም ላይ በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሯል ይላል። አንዱ አንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፎ ጎራ ለይተው እስከ መገዳደል እንዳይደርስና የተገኘው አንጻራዊ ሰላም እንዳይደፈርስ ብዙዎች የክልሉ ነዋሪዎች ስጋታቸውን እየገለጹ ይገኛሉ በማለትም ይቀጥላል ዶቼ ቬለ። የጣቢያው ዘገባ ህወሓት የጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ስብስብ ኮሚቴ አዋቅሮም ከስልጣንና ኃላፊነቱ ውጭ የጊዜያዊ አስተዳደሩን ለመዘወር ይንቀሳቀሳል። የጊዜያዊ አስተዳደሩ የስራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻ ያደርጋል ሲልም ያክላል። ለዚህ ዘገባ ምላሽ ነው ህወሓት ደብዳቤ የጻፈው። ደብዳቤው ለጀርመን ድምጽ ዶቼ ቬለ ዋና መስሪያ ቤት ሲሆን የእርምት እርምጃዎች ይወሰዱ ዘንድም ይጠይቃል። ከቀናት በፊት በጣቢያችሁ የአማርኛ ክፍል ሐሰተኛና አሳሳች መረጃ ተሰራጭቷል የሚለው ደብዳቤው ኃላፊነት ያለበት ሚዲያ እንዲህ ያለ ሙያዊነት ያልተላበሰ ዘገባ ማሰራጨቱም ተቀባይነት የለውም ሲል ይገልጻል። መሬት ላይ የሌለ ስጋትን በማራገብ የግለሰቦችን ፍላጎት ለማንጸባረቅ ሆነ ተብሎ የተሰራጨ ዘገባ ነውም ብሎታል። ይህ ዘገባ በትግራይ ህዝብ ላይ ሽብርን ለመንዛት ያለመም አለመተማመንን ለመፍጠር የሞከረ ነው ያለው ህወሓት ይህ ተግባር በጀርመን ድምጽ ከዚህ በፊትም ከጄኖሳይዱ ጦርነት አስቀድሞ ይሁን በኋላ የተደጋገመ ተግባር ሆኗል ሲልም አንስቷል። እናም ተቋሙ መሬት ላይ ያለውን ነባራዊ ሁኔታ እንዲመረምርና ዘገባውንም እንዲያጣራም የማስተካከያ እርምጃንም በመረጃውና ባጠናቀሩት አካላት ላይ እንዲወስድ እንጠይቃለንም ብሏል። ይፋዊ ይቅርታ እንደሚጠብቅም አስታውቋል። አዲሱ የመንግስት ሰራተኞች አዋጅ እያነጋገረ ይገኛል። ይህ አዋጅ የብሔር ብሔረሰቦችን ስብጥር ማመጣጠን የሚል ዓላማ ያለው ነው። ሰኔ 2014 ጠቅላይ ሚኒስትር አብይ አህመድ ያደረጉት ንግግር እንዲህ ይላል። አማራ አየር መንገዱን ጨምሮ በአብዛኛው ሲቪል ሰርቪሱንም ተቆጣጥሮት እያለ ኦሮሞ ባለጊዜ ይባላል።
አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች ደቡብና ሌሎች ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ fact ኡ ይሄ ነው። ለምን ተረኛ ተባለ ታዲያ?
በወቅቱ ይህ ንግግር አደገኛ ትርክት ነው ብለው የተቹ ሰዎች አማራን እንወክላለን በሚሉ ልሂቃን ጭምር ይወገዙ ነበር። እንዲያም ሆኖ ጠቅላይ ሚኒስትሩ ከዚህ ንግግር በኋላ የመንግስት ተቋማት ሰራተኞችን የተመለከቱ አዋጆች እንዲወጡ አዘው እየተተገበረ ነው። በአዲስ አበባ ከተማ አስተዳደር የአማራ ብሔር ተወላጅ ሰራተኞች በዝተዋል በሚል የወጣውና የመንግስት ሰራተኞች ፈተና እንዲወስዱ የተቀመጡበት የቅርብ ጊዜም ትውስታ ነው። አሁን ደግሞ ይህ ወደ ፌዴራል ተቋማት እንዲሸጋገር አዋጅ ተዘጋጅቶለታል። የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓት በመንግስት መስሪያ ቤቶች ተግባራዊ ማድረግ የሚል ስያሜ የተሰጠው አዋጅም ለፓርላማ ቀርቧል። እንደሚጸድቅም ይጠበቃል። ማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ የብሔር ብሔረሰቦችን ብዝሃነትና አካታችነትን ያገናዘበ ስርዓት ተግባራዊ ማድረግ አለበት ይላል አዋጁም። አዲሱ የህግ ማዕቀፍ በ2010 ዓ.ም የጸደቀውና እስካሁን በስራ ላይ የቆየው የፌዴራል መንግስት ሰራተኞችን አዋጅም የሚተካ ነው። የአዲስ አበባ ከተማ አስተዳደር ከታህሳስ ወር ጀምሮ ነባር ሰራተኞች ላይ አዲስ ድልድል ሲያከናውን በመስፈርትነት የተጠቀማቸው የምዘናና ህብረ ብሔራዊነትና አካታችነት ጉዳይም በረቂቁ መካተታቸው የሚታወቅ ነው። የአማራ ክልል ብልጽግና ከኤርትራ ጋር ድንበር እዋሰናለሁ አለም። ከሰሞኑ የክልሉ የብልጽግና ሹማምንት የፋኖ ኃይሎችን በህወሓት ያስደፈሩን እነሱ ናቸው ወዘተ የሚሉ ንግግሮችን ሲያደርጉ መደመጣቸው የሚታወስ ነው። በአንድ በኩል እንደ ራያና አላማጣ የሚሆን ወልቃይትና ሁመራ አካባቢ ያሉ ውዝግቦችን ለመፍታት የተቋቋመው ብሔራዊ ኮሚቴ ውስጥ በመሳተፍ እየተወሰዱ ያሉ እርምጃዎች ላይ ከስምምነት ላይ ደርሰው ለተግባራዊነቱ ሲሰሩ ታይቷል። የአማራ ብልጽግና ባለስልጣናት ለዚህ ይረዳ ዘንድም የክልሉ ብልጽግና ጽሕፈት ቤት ኃላፊው ይርጋ ሲሳይን ጨምሮ ሰማ ጥሩነህ በተገኙበት ምክክሩ በመቀሌና በአዲስ አበባ ተደርጓል። በመገናኛ ብዙሃን በመውጣት የሚያስተላልፏቸው መልእክቶች ግን ህወሓት ወረራ ስለመፈጸሙና የአማራ ብልጽግናም የማንነትና የወሰን ጥያቄዎችን ለመመለስ ለክልሉ ህዝብ የቆመ እንደሆነ የሚያትቱ ናቸው። ትናንትም ብዙዎች የአማራ ወጣቶችን መከላከያ ይበቀላቸዋል በሚለው ንግግራቸው የሚታወሱት የክልሉ መንግስት ቃል አቀባይ መንገሻ ፈንታው የአማራ ክልል ከኤርትራ ጋር ድንበር የሚጋራ ነው ብሏል። ከባህር ዳሩ ድልድይ ጋር አያይዞ ባደረጉት ንግግርም እኛ ከኤርትራም ከሱዳንም ጋር እንደ መዋሰናችን ሰፊ ጠቀሜታ ያለው ነው ሲሉም አብራርቷል። ቀጠል ያደርጉና ነገር ግን ስልጣንን በኃይልና ህገ መንግስታዊ ባልሆነ አካሄድ ለማግኘት የሚመኙ ኃይሎች የክልሉን ህዝብ ወደ ኋላ እንዲሄድ ለተወሳሰቡ ችግሮች እንዲጋለጥ እያደረጉት ነው ሲሉ ጽንፈኛ የሚሏቸውን ኃይሎች ወቅሷል። ነገር ግን የሚያጣቅሱት የክልሉ ህገ መንግስት የአማራ ክልል ከኤርትራ ጋር እንደሚዋሰን አይገልጽም። የክልሉ ህገ መንግስት በሰሜን ከትግራይ፣ በምስራቅ ከአፋር፣ በደቡብ ከኦሮሚያ፣ በምዕራብ ከቤንሻንጉል ጉሙዝ ክልልና ሱዳን ጋር ይዋሰናል ሲል ነው የሚገልጸው። ወደ ውጭ ሀገር የሚሄዱ ዜጎች አስቀድመው እንዲመዘገቡ የሚያደርግ ህግ ሊወጣ ነው። ረቂቅ አዋጁን የሚኒስትሮች ምክር ቤት አጽድቆታል። በሀገር ውስጥ የሚኖሩ ዜጎችን እንደ እስራኤል ካሉ ሀገራት በውድ ዋጋ በገዛቸው የስለላ መሳሪያዎችና በርካታ የሰው ኃይል የሚሰልለው የብልጽግናው መንግስት የተቃውሞ ድምጾችን እያፈንና የትችት ኃይሎችን እያስወገደ መቀጠሉ ሲነገር መቆየቱ አይዘነጋም። የአገዛዙን ጭቆናና ጥቃት ሸሽተው ከሀገር ለመውጣት የሚሞክሩ ሰዎችም በቦሌ አውሮፕላን ማረፊያ ክልከላ ይደረግባቸዋል። በተለመደው አሰራር የደህንነት ኃይሎች ለቦሌ ኤርፖርት የኢሚግሬሽን ቢሮ ከሀገር እንዳይወጡ የሚፈለጉ ሰዎችን ዝርዝር ካስመዘገቡ በኋላም ክልከላ የተደረገባቸው ዜጎች የሚመለሱት እቃቸውን ካስጫኑና ሌሎች የፍተሻ መስመሮችን ካለፉም በኋላ ነው። በዚህ ሂደትም በአውሮፕላን ጣቢያ ውስጥ የተከለከሉ መንገደኞች የጸጥታ ኃይሎች የሚያደርጉት ምልልስ ለሌሎች መንገደኞች በግልጽ የሚታይና ለትዝብትም የተጋለጠ ነው። ክልከላ ሳይደረግባቸው ወደ ውጭ ሀገር የወጡ ሰዎችን በአገዛዙ ላይ የሚሰነዝሩት ሂስና የሚያሰሙት ተቃውሞ አገዛዙን ምቾት እንደነሳው በተደጋጋሚ መገለጹ አይዘነጋም። እነዚህ ነገሮች ያሳሰቡት የሚመስለው የብልጽግናው አገዛዝ የቅድመ ጉዞ መረጃ መያዝ አስፈላጊ ነው በሚል ሕግ ሊያወጣ መሆኑ ታውቋል። ይህ ማለት አንድ መንገደኛ ከሀገር ለመውጣት ሲያስብና ከወጣ በኋላ ለመንግስት የሚቃረን መረጃ የሚሰጥ ነው። ይህ አዋጅ በአውሮፕላን ጣቢያ ብቻ ሳይሆን በየብስ ድንበር ላይም ተግባራዊ እንደሚደረግም የሚኒስትሮች ምክር ቤት አስታውቋል። ጠቅላይ ሚኒስትር አብይ አህመድ በስልጣናቸው የመጀመሪያ ዓመታት የእርሳቸውን ስልጣን ማግኘት ለበርካታ ዜጎች ረፍት እንደሰጠ አንስተው ሲናገሩም በኤርፖርት በኩል የሚሄዱ ሰዎች ክልከላ ማስቀረታቸውን ሲገልጹ እንደነበርም የሚዘነጋ አይደለም። እንደ አሁኑ ያለ አቋም የሌለው መንግስት የለም አሉ ፕሮፌሰር መረራ ጉዲናም። ሀገሪቱ የምትመራው አፍ እንጂ ጆሮ በሌለው መንግስት ነው ሲሉም ገልጸዋል። ከቀናት በፊት ከአሜሪካ መንግስት ልዑክ ጋር በነበራቸው ቆይታም ይህንን አስረድተዋል። አሁንም ቢሆን ለያዥ ለገናዥ አስቸጋሪ የሆነው የመንግስት አቋም ነው የሚሉት ፕሮፌሰር መረራም ስለ ብሔራዊ እርቅና ብሔራዊ መግባባት ስንጠይቅ ዓመታት ነጎዱ በማለት ያነሳሉ። ስልጣንን እኔ ብቻ ልቆናጠጠው ከዚህ በፊት ምን እንዳስከተለ ያልተማሩ የአሁን ሰዎች አሁንም በዛው መንገድ ቀጥሏል፣ ውጤቱ ደግሞ የታወቀ ነው፣ ውድቀት ሲሉም አንስቷል። ደርግ ወጣቶችን ጨፍልቆ ነው የሄደው። ኢህአዴግ ለ27 ዓመታት ሀገሪቱን ቀላል ያልሆነ ቀውስ ውስጥ ከቷት ነው ጡረታ የወጣው። ብልጽግና በባሰ መንገድ ላይ ነው ይህንን ሁኔታ እየተከተለ ያለው በማለትም ይገልጻሉ አንጋፋው ፖለቲከኛ። የኢትዮጵያ የጸጥታ ሁኔታ ከድጡ ወደ ማጡ ተብሎ የሚገለጽ ደረጃ ላይ ነው። ወደ ዲሞክራሲያዊ ስርዓት እናምራ፣ ከዛ ውጭ እንደ ኢትዮጵያ ባለ ሀገር ንጉስ ሆኜ እቀጥላለሁ ማለቱ ያቆይ ይሆናል እንጂ አያከርምም። እኛ ግን የዲሞክራሲ ጥያቄያችንን ማቅረባችንን ቀጥለናል። ሜዳው ግን በተቃራኒው እየጠበበም አስቸጋሪ ሁኔታዎች በሀገሪቱ ላይ እየተንሰራፉ የመጡበት ሁኔታ ነው ያለው ሲሉ ነው የገለጹት ፖለቲከኛው። ምህዳሩ ካልሰፋም ለዲሞክራሲ የሚደረገው ትግል መልክ ካልያዘም ወጣቱም ወደ ጫካ እየተገፋ የትም አያደርስም። ለምሳሌ በኦሮሚያ ከኦነግ ቀጥሎ ከፍተኛ ጫና ያለበት የኛ ፓርቲ ነው የሚሉት ፖለቲከኛው የዛሬ 4 ዓመት ከ200 በላይ ቢሮዎች ነበሩን፣ አሁን ያሉን 3 ብቻ ናቸው። አባሎቻችን ግድያና እስራት ይፈጸምባቸዋል። የምስራቅ ወለጋ የቢሮ ኃላፊው ከተወሰደ የት እንደገባ አናውቅም፣ 2 ዓመት ሊሆነው ነው። የምስራቅ ሸዋ የማዕከላዊ ኮሚቴ አባላችን ለዛውም የዩኒቨርሲቲ የህግ ምሁር ታስሯል። አምቦ 4 ወጣቶች ታስረው 2 ሳምንት ሆኗቸዋል ሲሉም በአብነት ዘርዝሯል። በሀገሪቱ ያለው ወቅታዊ የጸጥታ ሁኔታ እንዲረሳ ያደረገው ስርቆትና ሙስና ጫፍ መድረሱን የሚገልጹት ፕሮፌሰሩም በኢትዮጵያ ታሪክ የተለየና የከፋ የሙስና ደረጃ ነው አሁን ያለው ይላሉ። መንግስትና ተቋማቱ የአንድ ቡድን ጉዳይ አስፈጻሚ ሆነው ሲዋቀሩ እንዲህ አይነት ሁኔታዎች ይፈጠራሉም ይላሉ። አሁንም መንግስት ተጠያቂነት ባለው መንገድ እንደገና ካልተዋቀረ በስተቀር ከዚህ በሽታ የምንወጣበት መንገድ አይኖርም ሲሉም ያክላሉ። ጦርነት፣ ግጭት፣ ስርቆት፣ ሙስና ተደማምረው የወለዱት ኑሮ ውድነት ዜጎች እጅግ አስቸጋሪ ፈታኝ ሁኔታ ውስጥ ጥሏቸዋል። ግን ምን ዋጋ አለው? ያለው መንግስት የሚሰማ ጆሮን ያልታደለ ነው ሲሉም ያብራራሉ። በዚህ ሁኔታ መጪውም ጊዜ አስቸጋሪ አድርጓል። እኛ የፖለቲካ ምህዳር ለማግኘት የመገዳደል ፖለቲካው እንዲቆም እየጠየቅን ነው። ምርጫ ከዛ በኋላ የሚመጣ ነው። ለነጻና ፍትሐዊ ምርጫም አስቻይ የሆነ ሁኔታ አሁን ኢትዮጵያ ውስጥ የለም። ትላልቆቹ አማራና ኦሮሚያ ክልሎች ጦርነት ውስጥ ናቸው። በዚህ ሁኔታ ምን አይነት ምርጫ እንደሚካሄድ የምናየው ይሆናል ሲሉም ከቲክቫህ ጋር ባደረጉት ቆይታ ገልጸዋል። በኢትዮጵያ የጫት አምራች ገበሬዎች ገዢ አጣን ሲሉ ገለጹ። የፈረንሳዩ አጃንስ ፍራንስ ፕሬስ በኢትዮጵያ መንግስት በቅርቡ የተወሰዱ እርምጃዎች የአረንጓዴውን ወርቅ ገበያ ክፉኛ ጎድተውታል ይላል። የዘገባ ምንጩ የአወዳዩ ጫት ነጋዴ ረመዳን የሱፍን በማነጋገር ይጀምራል። አረንጓዴ ወርቅ እንለዋለን በማለት ጫትን ጠዋት ለመነቃቃት፣ ቀትር አለፍ ሲል ደግሞ ለመዝናናት እንቅማለን፣ ነጋዴው በፈገግታ ይናገራል። ዘንድሮ ግን ለጫት ነጋዴዎች በተለይም ለአወዳዮች ገበያው የሚያስፈግግ አይነት አይደለም። እንደ ፈረንሳዩ ዜና አገልግሎት ዘገባም ዋጋው በጣም ቀንሷል ይላል ሌላው የጫት ነጋዴ መሐመድ ኢብሮም። አለቅጥ የጣለው ዝናብ፣ ደረቅ አየር የጫቱን ምርት ጨምሮታል። በዛ ላይ ቀረጥ ጨምሯል። ይህ አልበቃ ብሎ ጫት ወደ ውጭ በሚልኩ ነጋዴዎች ንግድ ፈቃድ ላይ የሚደረገው ቁጥጥር መጠናከር ለጫት ነጋዴዎች ድርብርብ ማነቆ ሆኗል። ዘገባው ይቀጥላል። ከሐረር 10 ኪሎ ሜትር ወደምትርቀው አወዳይ በየዕለቱ የሚገባው የጫት ነዶ ግን ልክ የለውም። ለነገሩ አወዳይ ለጫቱ ብዛት፣ አይነት፣ ጥራትና ዋጋ ልኬታ አታውቅም። ልኬታው በግምት፣ ጥራቱ በማየት፣ ዋጋው በድርድር ይወሰናል። ተለምዷል። መለኪያው እጄ ነው ትላለች የ30 ዓመቷ ሰዓዳም። አዣንስ ፍራንስ ፕሬስ እንደሚገምተው አንድ ሰው በቀን በአካባቢው በአማካኝ 250 ግራም ይቅማል። አወዳይ ገበያ ላይ የሚቸበቸበው ጫት በአብዛኛው ወደ ውጫሌ ይላካል። ከዛም ወደ ሶማሌላንድ። ሀገሪቱ በአብዛኛው ወደ ሶማሌላንድ፣ ሶማሊያ እንደዚሁም ጅቡቲ ከምትልከው ጫት ጠቀም ያለ ገቢ ታገኛለች። አጃንስ ፍራንስ ፕሬስ የኢትዮጵያ ብሔራዊ ባንክን ጠቅሶ እንደዘገበው ከሆነ እንደ አውሮፓውያኑ የዘመን ቀመር ከ2019 እስከ 2022 በነበረው ጊዜም ኢትዮጵያ ወደ ውጭ ከላከችው ሸቀጥ ውስጥ ጫት 10 በመቶውን ይሸፍናል። ከ2022 እስከ 2023 የበጀት ዓመት ደግሞ ከጫት ሽያጭ ኢትዮጵያ 217 ሚሊዮን ዶላር አስገብታለች። ከሀገሪቱ አጠቃላይ የወጪ ገቢም 6% መሆኑ ነው። ጫትን አደንዛዥ እጽ የሚሉ የአውሮፓ፣ የሰሜን አሜሪካና አንዳንድ የመካከለኛው ምስራቅ ሀገራት ግን ጫት ወደ ሀገራቸው እንዳይገባ አግዷል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ቻይና ገቡ። የዩክሬን ጉዳይና የኒውክሌር ኃይል ልማት ደግሞ ፑቲን በቤጂንግ ቆይታቸው ከሚመክሩባቸው አበይት ጉዳዮች መካከል ይገኙበታል። ፕሬዝደንት ፑቲን ቻይና ያቀረበችውን የዩክሬን የሰላም እቅድ መቀበላቸውን ማሳወቃቸው ይታወሳል። ፕሬዝደንት ፑቲን በቤጂንግ ከቻይና አቻቸው ሺ ጂንፒንግ ጋር የተገናኙ ሲሆን 75 ዓመታትን ያስቆጠረው የሀገራቱን ግንኙነት ይበልጥ ለማጠናከርም ተስማምተዋል። ፕሬዝደንቱ ሩሲያን እስከ 2030 ለመምራት ተመርጠው ቃለ መሐላ ከፈጸሙ በኋላም በቻይና የመጀመሪያው የውጭ ሀገር ጉብኝታቸውን ማድረጋቸውም ለትብብሩ የሰጡትን ትኩረት ያሳያል ተብሏል። ከፕሬዝደንት ሺ ጂንፒንግ ጋር ዛሬ በቤጂንግ ሲገናኙም የሀገራቱ ትብብር ጥቅምን ብቻ የሚያሳድድና ሆነ ብሎ የሆነ አካልን ለመጉዳት ያለመ አለመሆኑን መናገራቸውን የሩሲያው የዜና ወኪል ዘግቧል። የምዕራባውያን ማዕቀብ ጫናን በትብብር እያለፉ መሆኑን የሚገልጹት ቤጂንግና ሞስኮ ትብብራቸው በአንድ ሀገር የሚመራ የዓለም ስርዓት ሊያከትም ይገባል ይላሉ። ሩሲያ በዩክሬኑ ጦርነት ምክንያት በምዕራባውያን እየደረሰባት ያለውን ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች ስለመሆኑም ይታመናል። ቻይና ባትቀበለውም ሩሲያ በዩክሬን እያካሄደች ለምትገኘው ጦርነት ወታደራዊ ቴክኖሎጂዎችን እያቀረበች ነው የሚል ወቀሳም ይነሳባታል። የአሜሪካ የውጭ ጉዳይ ሚኒስትር ባለፈው ወር በቻይና ጉብኝት ሲያደርጉም ቤጂንግ ለሞስኮ እያደረገች ያለው ወታደራዊ ድጋፍ እንድታቆም መጠየቃቸው አይዘነጋም። የቻይናው ፕሬዚደንት ሺ ጂንፒንግ ግን የዋሽንግተንን ማስጠንቀቂያ አይቀበሉትም። የሀገራቱ ትብብር የዓለም ስርዓትን እንደሚያስተካከል በማመን ከፑቲን ጋር ወዳጅነታቸውን አጠናክሯል። በዛሬው ዕለትም ፕሬዚደንት ፑቲን ሲቀበሉም ቻይናና ሩሲያ በዓለም ላይ ፍትህና እኩልነት እንዲሰፍን በጋራ ይሰራሉ ማለታቸውን ሺንዋ ዘግቧል። ፑቲን በ2 ቀናት ጉብኝታቸው በኢነርጂ፣ በኒውክሌር ኃይልን በሰላማዊ አገልግሎት በማዋልና በንግድና ታዳሽ ኃይል ልማት ዙሪያ በትብብር ለመስራት የሚያስችሉ ስምምነቶችን እንደሚፈራረሙ ይጠበቃል። 2 ዓመት ያለፈውን የሩሲያና የዩክሬን ጦርነትን ለማስቆም በቻይና በቀረበው የዩክሬን የሰላም እቅድ ዙሪያ መሪዎች እንደሚወያዩ ይገመታል። ቻይናና ሩሲያ ግንኙነት የጀመሩበት 75ኛ በዓል ላይ ይታደማሉም ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።